እንደምን ከረማችሁ የስኬት ጉዞ ቤተሰቦች። ዛሬ ይዤላችሁ የቀረብኩት በአሜሪካን የሚከበረውን የ Thanksgiving የምስጋና በዓል ታሪካዊ አመጣጥና አጀማመር በተያያዘ ስለ ምስጋና ለመናገር ነው። ይህ በዓል ከመከበሩ በፊት እንደ አውሮፓውያን አቆጣጠር በ September 1620 ሜይፍላወር የተባለች ትንሽ መርከብ 102 ሰዎችን ይዛ በዊሊያም ብራድፎርድ በተባለ ሰው መሪነት ከፕሌይመንዝ እንግሊዝ ለቃ ወጣች። የዚህ መርከብ ተሳፋሪዎች Pilgrims ይባላሉ። አብዛኞቹ ከእንግሊዝ በወቅቱ ከነበረው የሃይማኖት ስርዓት ተገንጥለው የወጡና እምነታቸውን በነፃነት ለማራመድ ሲሆን፣ ሌሎች ደግሞ ለሀብትና ለመሬት ባለቤትነትን ተስፋ ያደረጉ ናቸው። ከ2 ወር አስቸጋሪ መንገድ በኋላ ፕሮቪንስታውን ፕሌይመንዝ ማሳቹሴትስ ወደብ ደረሱ። Pilgrims ወይም መጤዎች ወይም ሰፋሪዎች በመጀመሪያው ዓመታቸው ብዙ ፈተናዎች አጋጥሟቸዋል። ከባድ ክረምት፣ ከፍተኛ የጨው ይዘት ያለው የባህር ምግብ እና ሌሎችም ችግሮች ሲሆኑ፣ ከነዚህ ከመጀመሪያው ከመጡት ተሳፋሪዎች ውስጥ በህይወት ለመቆየት የታደሉት ወደ 53 የሚጠጉ ብቻ ናቸው። Native Americans ይህንን ወይም ደግሞ እነዚህን Pilgrims ተቀብለው በተመጣጠነ ምግብ እጥረትና በህማም የተዳከሙትን Pilgrims ን በቆሎ ማልማትን በማስተማር፣ ከ maple ዛፎች ላይ ጭማቂ እንዴት እንደሚወጣ፣ አሳ እንዴት ማጥመድ እንደሚቻል፣ መርዛማ እጽዋትን ደግሞ እንዴት እንደሚያስወግዱና ሌሎች ነገሮችን አስተምረዋቸዋል። Pilgrims በሰፈሩበት ቦታ ላይ በፕሌመንስ ላይ የራሳቸውን ገዥ ጆን ካርቨር የሚባል በመጋቢት 22 ቀን በ1621 መርጠው፣ ጆን ካርቨር ደግሞ ከ Native America ዋምፓኖአግ ማህበረሰብ ጎሳ መሪ አማካኝነት የሰላም ስምምነት ተስማሙ። የጎሳ መሪውም ማሳሶይት ይባል ነበር። ይህም ስምምነት በ Native አሜሪካውያን ጎሳና በአሜሪካ ሰፋሪዎች መካከል በሁለቱም ወገኖች አንዳቸው ሌላውን እንዳይጎዱ ቃል የገቡበት የመጀመሪያ ስምምነት ነበር። ነገር ግን ጆን ካርቨር በአዲሱ ዓለም ለሜይፍላወር ሰፋሪዎች የገነባውን አዲስ ሕይወት ለማየት ሳይታደል እንደ አውሮፓ አቆጣጠር ሚያዝያ 1621 ሞተ። የሜይፍላወር መርከብ መሪ የነበረው ዊሊያም ብራድፎርድ በሱ እግር ተተክቶ የፕሊማውዝ ግዛት ገዢ ሆነ ማለት ነው። በ November 1621 የ Pilgrims የመጀመሪያ የበቆሎ አዝመራ ስኬታማ ከሆነ በኋላ ዊሊያም ብራድፎርድ በማሶሳይት በሚመራው የዋምፓኖአግ Native American ጎሳን ጠርተው ተገባበዙ። በዓሉም ለ3 ቀናት ያክል ተከበረ ማለት ነው። የአሜሪካ ምስጋና ቀን እንግዲህ የመጀመሪያው ቀን ይሄ ነው ማለት ነው። ከዚያም ዊሊያም ብራድፎርድ ለ30 ዓመታት ያህል የፕሊማውዝ ገዢ በመሆን አገልግሏል። ይህ ስምምነት በ Native አሜሪካውያንና በ Pilgrims የተደረገው ስምምነት ከ50 ዓመታት በላይ የጸና ሲሆን ከስምምነቱ ምሳሌዎች መካከል አንዱ ነው። ሆኖም የ Pilgrim ሰፋሪዎች ሕዝብ ቁጥር እየጨመረ ሲሄድ የሰፋሪዎቹ የመሬት ወረራ እየጨመረ በመምጣቱ የዋምፓኖአግ ጎሳ እንደ ራሳቸው በሚቆጥሩ መሬት ላይ የቅኝ ግዛት መስፋፋት ውጥረት ፈጥሮ በመጨረሻም ወደ ኃይለኛ ግጭት አመራ። የፒልግሪም ሰፋሪዎችን መምጣት ተከትሎ ደግሞ በአካባቢው በአውሮፓውያን በተስፋፋው በሽታ ምክንያት የ Native አሜሪካ ተወላጆች በከፍተኛ ሁኔታ ቀነሰ። ከመሬት ይዞታ ጋር፣ ከግጭቱ ጋር፣ ከግዛታቸው በግዳጅ እንዲወጡ ተደርጎ በባርነት እንዲገዙ ሆኖ በመጨረሻም ቁጥራቸው በከፍተኛ ሁኔታ እንዲመነምን ሆኗል። የአውሮፓ ሰፋሪዎች መምጣት የ Native American ተወላጆችን ባህላቸውን ደግሞ ወይም የባህላዊ ልምዶቻቸውንም መጥፋት ምክንያት ሆኗል። ቀጥሎ የሆነው ነገር ደግሞ በብዙዎች ዘንድ በአሜሪካ ታሪክ ውስጥ እጅግ አስከፊ ጦርነት ተደርጎ በሺዎች የሚቆጠሩ የአሜሪካ ተወላጆችን ለሞት፣ ለባርነት፣ ከምድር ለመጥፋት ምክንያት ሆኗል። ይህን በዓል አንዳንድ የኔቲቭ አሜሪካ ተወላጆች ሙሉ በሙሉ ውድቅ የሚያደርጉት ሲሆኑ፣ ብዙዎቹ ደግሞ የአዎንታዊ ምልክቶችን ተቀብለው ስለ ውስብስቡ ታሪክ ያላቸውን ሀሳብ ወደ ጎን በመተው የምስጋና ሀሳቡ ለትውልድ ቅርስና ባህላዊ ማዕከላዊ ነው ብለው ያምናሉ። በዚህ መንገድ የምስጋና ቀን ማለት በቤተሰብና በማህበረሰቡ የምድሪቱን ሀብት፣ በህይወት ውስጥ ያሉትን መልካም ነገሮች የማድነቅ እድል ነው ብለው ያምናሉ። ሰፋሪዎቹ ከመድረሳቸው ከረጅም ጊዜ በፊት የኔቲቭ አሜሪካን ተወላጆች የበልግ መከርና የእናት ምድርን የተትረፈረፈ ስጦታ ያከብሩ ነበር። የምስጋና በዓል እንደ በዓል የሚሆነው በምላሹ ምንም ሳይጠብቁ ከመስጠት የመጣ ፍልስፍና ነው ብለውም ያምናሉ። በዚህ በዓል የመጀመሪያ አከባበር ላይ የዋምፓኖአግ ጎሳ ለበዓሉ የሚቀርበውን ምግብ ብቻ ሳይሆን የግብርናና የአደን ትምህርቶችን ከብዙ በጥቂቱ እንደ በቆሎ፣ ባቄላ፣ የዱር ሩዝና ተርኪ የፒልግራም ሰፋሪዎችን ያስተማሩና ያስተዋወቁ ሲሆን፣ ይህ በዓል በ October 3 እንደ አውሮፓ አቆጣጠር በ1789 የመጀመሪያው የአሜሪካ ፕሬዝዳንት ጆርጅ ዋሽንግተን ህዳር 26 እንዲከበር የምስጋና ቀን አዋጅ አወጣ። ቀጥሎም ደግሞ በ1863 ፕሬዝደንት አብርሃም ሊንከን በጥቅምት 3 ቀን አሜሪካውያን የኖቬምበርን የመጨረሻ ሐሙስ የምስጋና ቀን እንዲያከብሩ አውጇል። በዚሁም መሰረት እንግዲህ በየዓመቱ የ Thanksgiving በዓል በ November የመጨረሻው ሐሙስ ቀን ይከበራል። ትምህርት ቤቶች በዛ ሳምንት ይዘጋሉ። ከሐሙስ ጀምሮ ደግሞ መስሪያ ቤቶች ይዘጋሉ። በጣም በትልቅ ሁኔታ በዓሉ በየዓመቱ ይከበራል ማለት ነው። ስለ ምስጋና ደግሞ ካነሳን በቅዱሳት መጻሕፍት ስለ ምስጋና ከተጻፈው ላይ ጥቂቱን ደግሞ መጥቀስ ወደድኩኝ። በመጽሐፍ ቅዱስ ላይ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 እስከ 18 ሁልጊዜ ደስ ይበላችሁ፣ ሁልጊዜም ጸልዩ፣ በሁሉም ነገር አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ስለ ምስጋና ደግሞ በቁርአን ምዕራፍ 2 172 ላይ እናንተ ያመናችሁ ሆይ ከነዚህ ከሰጠናችሁ ጣፋጮች ብሉ፣ ለአላህም እርሱም ብቻ የምትገዙ እንደሆናችሁ አመስግኑ ይላል። በሳይንሱ ደግሞ ስለ ምስጋና ብዙ ጠቀሜታ እንዳለው ያብራራል። ጠቀሜታውን ሲያብራራ ምስጋና ማህበራዊ፣ ስሜታዊና ስነ ልቦናዊ ደህንነትን ጨምሮ ለአጠቃላይ ደህንነት አስተዋጽኦ የሚያደርግ፣ ምስጋና ሰዎች ከሌሎች ሰዎች ጋር ጠንካራ ግንኙነት እንዲገነቡና የገነቡትንም ግንኙነት ደግሞ እንዲጠብቁ የሚረዳ፣ ምስጋና የእንቅልፍን ሁኔታ፣ ሰውነታችን ከበሽታ የመከላከል ስርዓትን ጨምሮ ጤናን ለማሻሻል እንደሚረዳ፣ ምስጋና ሰዎችን የበለጠ አዎንታዊ ስሜት እንዲሰማቸውና የበለጠ ደስተኛ እንዲሆኑ ብቸኝነትም እንዳይሰማቸው የሚረዳ፣ ሰዎች ሲመሰገኑ የበለጠ ለመርዳትና ደግን እንዲሆኑ የሚያደርግ መሆኑን፣ ምስጋናን እንዴት እንደሚገልጹ ሲያስቡ ትኩረት ስለሚሰጡት የአንጎልን እንቅስቃሴ ያነቃቃል ብሎ ይናገራል። ምስጋና ላለፈው፣ ለትላንትናው፣ ለዛሬው፣ ለወደፊቱም ጭምር ነው። ከልጅነት ጀምሮ የተደረገልን ወይም ትላንት የተሰጡን በረከቶች ሁሉ የእግዚአብሔር ሲሆን እግዚአብሔር ደግሞ ምክንያት የሆኑ ሰዎችን፣ ማህበረሰቦችን ሰጥቶናል። እነዚህ በህይወታችን ትላንትና የነበሩትን ሰዎችን፣ ማህበረሰቡን ደግሞ አመስጋኝ መሆን ዛሬን ራሱ ስንኖር በህይወታችን ላይ መልካም እድል መሆኑ ይሰማናል። ዛሬን እያመሰገን ደግሞ የነገውን ደግሞ በብሩህ ስንጠብቀው ተስፋ በውስጣችን ስለሚሞላ ምስጋናችን ሙሉ ይሆናል ማለት ነው። ሰዎችን ስናመሰግን ለምን እንደምናመሰግናቸው ገልጸን በቀላሉ እግዚአብሔር ይስጥልኝ፣ አመሰግናለሁ በማለት ብንገልጸው ለአመስጋኙም ለተመስጋኙም የደስታ ስሜትን የሚጭርና ደስታ ደግሞ ተላላፊ መሆኑን ሁላችንም እናውቃለን። ስለዚህ እግዚአብሔር አመስጋኞች ሆነን እንዲረዳን እንጸልይ። ምስጋና ብዙ ጠቀሜታ እንዳለው በሁሉም መልክ ተገልጿል። እንግዲህ የዛሬውን በዓል በየቤታችሁ ሆናችሁ የምታከብሩ የአሜሪካ ነዋሪዎች፣ ሌሎች ደግሞ በአውሮፓም በመላው ዓለም የምትኖሩ፣ በኢትዮጵያ የምትኖሩ ሁላችሁም ደግሞ የሰላም ቀን እንዲሆንላችሁ እየተመኘሁ የዛሬን በዚህ ቋጫለሁ። ደህና